የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 28 የመስቀል ክብር። ባለፈው ፕሮግራማችን በሙስሊሞቹ ዘንድ የሚተቸውንና የሚነሱ በመስቀል ዙሪያ የተነሱ ትችቶችንና ጥያቄዎችን ማቅረባችን ይታወሳል። በሚቀጥለውም ክፍል የክርስቲያኖችን ምላሽ ይዘን እንደምንመጣ ቃል ገብተን ተለያይተናል። በዛሬው መርሃ ግብራችን ደግሞ የክርስቲያኖቹ ምላሽ ለሙስሊሞቹ በመስቀል ዙሪያ ስለተነሱ ጥያቄዎች የተሰጡ ምላሾች ምን ይመስላሉ የሚለውን እንመለከታለን። ከክርስቲያኑ መለካዊ ሊቅ ታወድሮስ አቡቆራህ ጋር የተከራከሩ ሙስሊም ምሁራን የውርደትና የመከራ መቀበያ ለሆነው መስቀል ከሰገዳችሁ ክርስቶስ በትህትና ተቀምጦ ወደ ቤተ መቅደስ ገባባት የምትሏትን አህያም ስገዱላት እንጂ እያሉ ይሳለቁ ነበር። በመሆኑም መስቀል ለምን እንደሚከበር ከማስረዳት በፊት ክርስቲያኖች የክርስቶስ ትህትናውን፣ መከራውን እና ሞቱን ለምን እንደሚያከብሩ ማስረዳት ይኖርባቸዋል። መስቀል እነዚህን የሚወክል ምልክት ነውና ማለት ነው። ቀጥሎም ይህ መከራው ለምን በመስቀል እንደተወከለና ክርስቲያኖች ለምን በመስቀል አንጻር እንደሚሰግዱ ማብራራትም ያስፈልገዋል። ቀደም ብለን በምዕራፍ 4 እንደዳሰስነው ክርስቲያኖቹ የክርስቶስ የመስቀል ሞት የእግዚአብሔር አሸናፊነትና መስዋዕታዊ ፍቅር የተገለጠበት እንጂ ሙስሊሞቹ እንደሚሉት የውርደትና የሽንፈት ምልክት እንዳልሆነ ደጋግመው በአንድነት ይናገራሉ። በድካም ብርታቱን መግለጥ የእግዚአብሔር የታወቀ አሰራር እንደሆነም ይከራከራሉ። ክርስቶስ በመስቀል መከራ ተቀብሎ ሲሞት ሰይጣንን፣ ኃጢአትንና ሞትን እያሸነፈ ነበር እንጂ ለሰይጣንና ለሰቃዮቹ አይሁድ እንደመሰላቸው እየተሸነፈም አልነበረም። እርሱ ቤዛ በመሆን በሰዎች ላይ ኃጢአት ያመጣውን እርግማንና ጉስቁልና በማጥፋት አዳምና ልጆቹን እያዳነ ነበርና። በሰይጣን በኃጢአትና በሞት ላይ የተገኘው ድል በዚህ የመስቀል መከራና ሞት በኩል በክርስቶስ ትንሣኤ የተደረገ በመሆኑ የክርስቶስ በመስቀል ላይ ሞት የእግዚአብሔር ድል አድራጊነት መገለጫ ነው። በመስቀል የተገለጠው የመለኮታዊ ፍቅር ኃያልነትም ነው። የክርስቶስ ሞት ተራ የወንጀለኛ የውርደት ሞትም አይደለም። ይልቁንስ ወደ ትንሣኤ የሚወስድ የድል አድራጊነት መንገድ ነበር እንጂ። ክርስቶስ በሞቱ በሰው ላይ የሰለጠነውን ሞትን እንዳሸነፈ በትንሣኤውም የአዳም ልጆች የትንሣኤያቸው የመጀመሪያ ሆኖ ትንሣኤን አብስሯልና ትንሣኤ ደግሞ ወደ ዘላለም ሕይወት መግቢያ ነው። በመሆኑም የክርስቶስ መከራና ሞት የሚከበር እንጂ የሚታፈርበት አይደለም። በክርስቶስ መከራና ሞት የተዋረደውና የሚያፍረው ሰይጣንና እርሱን የሚመስሉት ብቻ ናቸው። በጨለማ ውስጥ የበራውን የጽድቅ ብርሃን ለማጥፋት ባስፈጸሙት የኢየሱስ ክርስቶስ ሞት ድል ተደርገውበታልና። በመሆኑም የክርስቶስ መከራና ሞት ከጠላቶቹ አንጻር ሲታይ ውርደትና ድካም ሲሆን፣ ከመለኮታዊው ጥበብ አንጻር ሲታይ ደግሞ የፍቅር ኃይልና ድል አድራጊነት ነበር። ምንም እንኳን በመስቀል ራቁቱን ተሰቅሎ መሞት ውርደት ቢሆንም ኢየሱስ ክርስቶስ ግን ይህንን ያደረገው ወንጀለኛ ሆኖ ሳይቀር ሳይሆን ከፍቅር የተነሳ በሰው ልጆች ላይ የሰለጠነውን ሞት ሊደመስስ በመሆኑ የመስቀል የውርደቱ መከራውና ሞቱ ለክርስቲያኖች እርሱን የሚወዱበትና የሚያከብሩበት ምክንያት እንጂ የውርደትና የኀፍረት ምክንያት አይደለም። በዚህም ምክንያት የክርስቶስ የመስቀል ሞት በወንጌል ክብር ተብሎ ተጠቅሷል። መስቀል እግዚአብሔር እውነተኛ ፍቅሩንና ፍርዱን በመስቀል ላይ ተሰቅሎ በማሳየት ከብሮበታልና ማለት ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 27 እስከ 33 እንዲሁም በዕብራውያን መልእክት ምዕራፍ 2 ቁጥር 9 ላይ እንደተጠቀሰው የክርስቶስ መከራና ሞት ለትንሣኤው ስሮች ናቸው። የክብር ትንሣኤና የዘላለም ሕይወት ደግሞ የሰው ልጆች ትልቁ ተስፋ ነው።
ክርስቲያን ሊቃውንት ከዚህ ክርስቲያናዊ የነገረ ድህነት ትንታኔ ተነስተው የመስቀልን ክብር ማብራራት ይጀምራሉ። ክርስቲያኖች የመከራውና የሞቱ ምልክት የሆነውን መስቀል ማክበራቸው ይህንን ነገር ከክርስቶስ ጠላቶች አንጻር ሳይሆን ከአምላካዊው ጥበብ አንጻር ሆነው ለመረዳታቸውና ለማመናቸው ማሳያ እንደሆነም ያስረዳሉ። እርሱ በመስቀል ላይ ሆኖ ፍቅሩን ይገልጽልን ዘንድ ከወደደ እኛ በመስቀል አንጻር ለእርሱ በመስገድ ፍቅራችንን እንገልጻለን። በመስቀል ቀድሞ እርሱ ፍቅሩን ለመግለጽ የመረጠው ምልክት ነውና በሰው ልጆች ሲል የእግዚአብሔር ቃል ክርስቶስ ከመሰቀሉ የበለጠ የእግዚአብሔርን ፍቅር የሚያሳይ ነገር የለምና። ለዚህም ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ የተጠቀሰው። ከእጽዋት መልካም ፍሬ እንደሚገኝ ሁሉ ከዕፀ መስቀልም የሕይወት ፍሬ መዳን ተገኝቷል። ዛፍ ከፍሬው የተነሳ እንደሚከበር መስቀልም ከተፈጸመበት ክቡር ተግባርና ከተገኘበት የዘላለም ሕይወት የተነሳ ሊከበር ይገባዋል ይላሉ መልስ የሰጡ የክርስቲያን ሊቃውንት። ለመስቀሉ የሚሰጠው ክብርና በመስቀል አንጻር የሚደረገው ስግደት መስቀሉ ከተሰራበት ቁስ አካል ያለፈ እንደሆነ ሊቃውንቱ ደጋግመው አብራርተዋል። ይህም ከላይ እንደጠቆምነው አንዳንድ ሙስሊም ተከራካሪዎች ክርስቲያኖች ለእንጨት ይሰግዳሉ፣ ጣዖት አምላኪዎች ናቸው በማለት ይሰነዝሩት ለነበረው ትችት መልስ ነው። ክርስቲያኖቹ ይህ ውንጀላ እንጂ ትክክለኛ ትችት እንዳልሆነ በተለያዩ መልኩ ለማሳየትም ሞክረዋል። የመጀመሪያው መልሳቸው በክርስትና ትውፊት መስቀል በተለያዩ ቁሶች በእንጨት፣ በብረት፣ በድንጋይ፣ በጠፍር ወዘተ የሚሰራ ከመሆኑ ጋር የተያያዘ ነው። ክብሩ ወይም ስግደቱ ለምልክቱ ሳይሆን ለሚሰራበት ቁስ የሚደረግ ቢሆን ለምን መስቀል ከአንድ አይነት ቁስ ብቻ አይሰራም? ወይስ ክርስቲያኖቹ መስቀል የሚሰራባቸውን ሁሉንም ቁሶች ነው የምናመልከው ብለው ይጠይቃሉ። እውነቱ ግን ከምንም ይሰራ ከምን የመስቀል ቅርጽ ሲይዝ ክብር ይገባዋል። ለአምልኮ ከአገልግሎት ላይም ይውላል። ይህም ጉዳይ መስቀል ከሚሰራበት ቁስ ሳይሆን ጉዳዩ የክርስቶስ የማዳን ምልክቱ ከመሆኑ ጋር ብቻ የተያያዘ እንደሆነም ያሳያል። ይህ ማለት ግን መስቀል የሚሰራበት ቁስ ክብር የለውም ማለት አይደለም። የክርስቶስ የድል አድራጊነቱና የፍቅሩ ምልክት የሆነው መስቀል የሚሰራበት ቁስ ለመልካም አገልግሎት ስለዋለ ክብር ይገባዋል። ማንኛውም ፍጥረታት ለመልካም አገልግሎት ሲውሉ ይከብራሉና። የዮሴፍ ታሪክ ለዚህ ምሳሌ ማሳያ ሆኖ በክርስትና ሊቃውንት ይቀርባል። በመጽሐፍ ቅዱስ የያዕቆብ ልጆች ወንድማቸውን ዮሴፍን በምቀኝነት ወደ ግብፅ በባርነት ከሸጡት በኋላ አውሬ የበላው በማስመሰል ለሽማግሌው አባታቸው ለያዕቆብ የዮሴፍን እጀ ጠባብ ልብስ ደም ቀብተው ሰጡት። ያዕቆብ ልጁን በግብፅ ንጉሥ ሆኖ እስኪያገኘው ድረስ ይህችን ልብስ ይዞ ለልጁ ያለውን ፍቅር ይገልጥ ነበር። የዮሴፍ ልብስ ያዕቆብ ልጁን ደግሞ እስኪያገኘው ድረስ በሐዘን ለተጎዳው ያዕቆብ መጽናኛ ሆኖ ስለነበር ያዕቆብ በክብር ጠብቆታል። ክርስቲያኖቹም ክርስቶስ ዳግም እስከሚመጣ ድረስ የመምጣቱ ምልክት የሆነውን መስቀል ይዘው ይኖራሉ። ያዕቆብ የልጁን መታሰቢያ የሆነችውን ልብስ እንዳከበራት ሁሉ ክርስቲያኖቹም የክርስቶስ ምልክት የሆነውን መስቀልና የተሰራበትን ቁስ ያከብራሉ። በመስቀል አንጻር የሚያመልኩት ግን ክርስቶስን ነው እንጂ እጹን አይደለም። ማክበርና ማምለክ ፈጽሞ የተለያዩ ነገሮች ናቸውና። ክርስቲያኖቹ የመስቀልን ክብር የበለጠ ለማስረዳት ሙስሊሞቹና አይሁዶቹ ቅዱሳት መጻሕፍቶቻቸውንና የእግዚአብሔር ስም የተጻፉባቸውን ማናኛቸውንም ቁሶች ማክበራቸውን እንደ ማሳያ ይጠቅሳሉ። ወረቀቱ ወይም ብራናው በራሱ የተለየ ክብር የሚገባው ባይሆንም ከተጻፈበት ቃላት የተነሳ ለመጽሐፉ ትልቅ ክብር ይሰጠዋል። ነገር ግን አምልኮ የሚደረገው በመጽሐፉ ስለተገለጠው አምላክ እንጂ ለመጽሐፉ አይደለም። እንዲሁም መስቀል የተሰራበት ቁስና ምልክቱ በራሳቸው ከክርስቶስ ሥራ ውጪ ማለት ነው የተለየ ክብር የሚገባቸው ባይሆኑም ለክርስቶስ አምልኮ መሳሪያና ምልክት በመሆናቸው ክብር ይገባቸዋል። የአምልኮ ስግደት ግን ሰው ሆኖና በመስቀል ላይ ተሰቅሎ ዓለምን ላዳነው ለእግዚአብሔር ወልድ ነው። ለንጉሥ ዙፋንና ለመገልገያዎቹ፣ ለምስሉ፣ ለዙፋኑ፣ ለዘውድ፣ ለማህተሙ፣ ለምንጣፉ፣ ለአልባሳቱ ወዘተ የሚሰጠው ክብርም ለዚሁ ማሳያው ምሳሌ ሆኖ ይቀርባል። ይህንን ምሳሌ ከተጠቀሙ የክርስትና ሊቃውንት መካከል አልኬንዲ፣ አማር አልባስሪና ምስራቅ ሶርያዊው ኤሾያህብ ወልድ ማልኮን ይገኙበታል። እንደ ሊቃውንቱ ሀተታ ለእነዚህ ነገሮች ክብር የሚሰጠው ለንጉሥ ክብር እንጂ በራሳቸው ክብሩ ስለሚገባቸው አይደለም። በመሆኑም እነዚህን የሚያከብር ንጉሡን እያከበረ ነው። እንደዚሁም በመስቀል መስቀልን ስናከብር ክርስቶስን እያከበርን ነው እንጂ እጹን እያመለክ ነው አይደለም። መስቀል የሰማያዊው ንጉሥ የኢየሱስ ክርስቶስ የድል አድራጊነት ስራው ምልክት ሆኗልና ማለት ነው። ሌላኛው ጥልቅ የጥብቅና መልስ በሐቢብ አቡራይጣ የተሰጠው መልስ ነው። መስቀል ወንጀለኞች የፍርድ ሞት የሚቀበሉበት የስቃይ መሳሪያ በመሆኑ ከክርስቶስ የማዳን ሥራ ጋር ካልተገናኘ በቀር በሰዎች ዘንድ የተናቀና የተጠላ ነገር ነው። ክርስቲያኖች መስቀልን በሥርዓት አምልኳቸው እንደ ምልክት መጠቀማቸው እንዲያውም ከጣዖት አምልኮ ፈጽሞ የራቀ መሆኑን ያሳያል። መስቀል ከሞትና ከቅጣት ጋር ተያይዞ የሚጠላ በመሆኑ ለጣዖትነት ሊመረጥ አይችልምና ሰዎች ከቁሳዊ ነገሮች የሚወዱትና ለስሜታቸው ደስታ የሚሰጣቸውን ነገር እንጂ የሚጠሉትን ነገር ጣዖት አድርገው ሊያመልኩት አይችሉምና። ክርስቲያኖቹ ግን የሞት መሳሪያ የሆነውን መስቀል ሲያከብሩ ጉዳዩ በመስቀል ከተፈጸመው ድል አድራጊ ልዩና ለሕይወት መንገድ የሆነ የክርስቶስ ሞት አንጻር ብቻ እንጂ ለሌላ እንዳልሆነ በዚህ ይታወቃል። ድህነት ከተፈጸመበት የክርስቶስ ሞት የተነሳ እንጂ በራሱ በፍጹም ሊከበርና እንደ ጣዖት ሊመለክ የማይችል ነገር በመሆኑ መስቀል ከጣዖት የመራቅ እንጂ የጣዖት አምልኮ ምልክት ሊሆን አይችልም። ይህ የውርደት ምልክት የሆነና በጥንት ሕዝቦች ዘንድ የሚጠላ የነበረው መስቀል የከበረውና ኃይልን የተላበሰው በክርስቶስ ሥራ በመሆኑ በመስቀል አንጻር የምናከብረውና የምናመልከው ክርስቶስን እና ለኛ ያደረገውን የማዳን ሥራ ነው። በመስቀል ምልክት የሚወከለው ይህ አምላካዊው ምስጢር ነውና ይላል ሐቢብ አቡራይጣ። ሐቢብ አቡራይጣ ጥብቅናዊ ማብራሪያውን እንዲህ ሲል ይቀጥላል። መስቀል የክርስቶስ ድል አድራጊነት ምልክት በመሆኑ የክርስቲያኖች የጸሎት አቅጣጫ ወይም ቂብላህ ነው ይለናል። ቂብላህ እንግዲህ በእስላማዊ ስርዓት አምልኮ የጸሎት አቅጣጫን የሚያመለክት ቃል ሲሆን የእስልምና ቂብላህ ወደ ካባ ወይም መካ አቅጣጫ ዞሮ መጸለይ፣ መስገድ ነው። የጥንት ነቢያትና አይሁዳውያን የትም ቢሆኑ እግዚአብሔር ራሱን ይገልጥበት ወደ ነበረው ወደ ኢየሩሳሌም ቤተ መቅደስ ዞረው ይሰግዱና ይጸልዩ እንደነበር ማለት ነው። የጸሎት አቅጣጫውን ወይም ቂብላህ ኢየሩሳሌም ነበረችና የሙስሊሞቹ የጸሎት አቅጣጫ ወይም ቂብላህ የካባ ቤተ መቅደስ የሚገኝበት መካ ነች። መስቀል ባለበት የክርስቶስ የፍቅሩና የኃይሉ መታሰቢያ በመኖሩ የክርስቲያኖች የጸሎት አቅጣጫ ወይም ቂብላህ መስቀል ነው ይላል ሐቢብ አቡራይጣ። ይህ የአቡራይጣ ሐተታ በውስጡ እግዚአብሔር በሁሉ ቦታ ያለ ሲሆን እናንተ ወደ መካ ብቻ እየዞራችሁ ስትጸልዩ ጣዖት ሳይባል ከዚህ በተሻለ አቅጣጫ ባለፈ የእግዚአብሔርን መስዋዕታዊ ፍቅርና ከአሸናፊነት ምልክት ወደ ሆነው መስቀል ዞረን ለክርስቶስ ስንሰግድ ለምን ጣዖት አምልኮ ነው ትላላችሁ? እናንተ ለአቅጣጫ ትርጉም ከሰጣችሁት እኛ ለመስቀል የምንሰጠውን ትርጉም ለምን አታዳምጡም? የሚል ትልቅ ጥያቄ ለሙስሊሞችም ያቀርባል። በእርግጥ ምስራቅም የክርስቲያኖቹ የጸሎት አቅጣጫ ወይም ቂብላህ እንደሆነ ሐቢብ አቡራይጣ ያትታል። መስቀልና ምስራቅ ከክርስቶስ አመጣት ጋር የሚያገናኛቸው ምስጢር አለ። ክርስቶስ ከምስራቅ እንደሚመጣና በዛን ጊዜ የክርስቶስ ምልክት መስቀል ቀድሞ እንደሚታይ በወንጌልና በሌሎቹ የጥንት ቤተክርስቲያን ትውፊቶች ተገልጧልና። በመሆኑም ክርስቲያኖች በሚጸልዩበት ጊዜ ከምዕራብ ወደ ምስራቅ በመዞር መስቀልን መሰዊያንና ምስራቅን በፊታቸው አድርገው አምልኳቸውን ይፈጽማሉ። እንዲህ ይላል፣ በዛን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዛን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይለናል በማቴዎስ ወንጌል ምዕራፍ 2 ቁጥር 30። ቢያንስ ከሁለተኛው መቶ ክፍለ ዘመን በፊት እንደተጻፈ የሚነገረው ራእየ ጴጥሮስ የሚባል ድርሳን ይህንን የሰው ልጅ ምልክት መስቀል እንደሆነ ስለሚናገር የጥንት ክርስቲያኖች በዚህ መልክ ይተረጉሙት እንደነበር ያሳያል። መስቀሌ በፊቴ ሆኖ ከፀሐይ ሰባት እጅ ፍጹም እያበራሁ ከቅዱሳኑና ከመላእክቶቹ ጋር እመጣለሁ ይለናል። ታውድራስ ባርኮኒ አብያተ ክርስቲያናት ወደ ምስራቅ ዞሮ መጸለይን ከሐዋርያት እንደተቀበሉት ሐዋርያት ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እንደተቀበሉት ይናገራል። ለዚህም ማረጋገጫ ብሎ የሚያቀርበው በዓለም ሁሉ ያለው ሁሉም አብያተ ክርስቲያናት የጸሎት አቅጣጫቸው ምስራቅ መሆኑን እንደ ማሳያ በመጥቀስ ነው። መስቀል ድካም ወደ ብርታት የተቀየረበት መድረክ ነው። ክርስቶስን በመስቀል በመግደል ድል አድራጊ የሆነ የመሰለው ሰይጣን በመስቀሉ ሞቱ ፈርሷል። የክርስቶስ ሞቱ የሕይወት ምንጭ ሆኗልና። በመሆኑም ሰይጣን የመስቀልን ምልክት ሲያይ ያፍራል፣ ኃይሉም ይደክማል። ክርስቲያኖች ክርስቶስ በተሰቀለበት መስቀል ምልክት ዲያብሎስን ያሳፍሩበታል፣ ያሸንፉበታል። በመሆኑም መስቀል በክርስትና መከራና ሞት የተፈጸመ የእግዚአብሔር ኃይል ምልክት ብቻ ሳይሆን ለክርስቲያኖች በየዘመናቱ በሰይጣንና በተፈጥሮ ሁሉ ላይ ስልጣን ያለው የእግዚአብሔር ኃይል የሚገኝበት የአሸናፊነት ምንጭም ጭምር ነው። ክርስቲያን ሊቃውንት የጥንት ቤተ ክርስቲያን ታሪክ በመጥቀስ ይህንንም ለማሳየት ሞክረዋል። በዚህም መሰረት በመስቀል ምልክት ሰይጣንን ድል ማድረግ በሐዋርያቱ ፊት በቅዱስ ጴጥሮስና በመተተኛው ስምዖን መካከል በነበረው ውዝግብ እንደታየ ልብ ማለት ያስፈልጋል። በሐዋርያት ዘመን የነበረው ስምዖን በምትሃት በሮም ከተማ በአየር ላይ በመንሳፈፍ በተአምራት ሥራ ሐዋርያትን ለመገዳደር እንደሞከረና ሐዋርያው ቅዱስ ጴጥሮስ በመስቀል ምልክት ሲያማትብ ይህ መተተኛው ሰው ምትሃታዊ ኃይሉ ጠፍቶ ከአየር ላይ ወድቆ እንደሞተ የሚተርከውን የጥንት ቤተ ክርስቲያን ትውፊት በማንሳት ክርስቲያኖቹ ከጥንት ጀምሮ በመስቀል ምልክት ከእግዚአብሔር ዘንድ ተአምራዊ ኃይል ይደረግላቸው እንደነበር ያትታል። በመካከለኛው ዘመን የክርስትና እስልምና ተዋስኦዎች ይህ የመስቀል ኃይል አድራጊነቱ ጉዳይ ከነገረ ሃይማኖታዊ ክርክር አልፎ ተአምራትን ለማድረግ ወደ መፎካከር ከፍ ብሎ የታየም ጊዜም ነበር። አንዱን ለመጥቀስ ያህል በምዕራፍ 1 ያነሳነውን በ9ኛው መቶ ክፍለ ዘመን በአሚር አልሐሺሚ አደባባይ የተደረገውን የአብርሃም ዘጥብርያዶስና የሙስሊሞችን ክርክር እናስታውሳለን። አብርሃም ዘጥብርያዶስ በመንገድ ላይ ያለ ሳያስበው ወደ አሚሩ አደባባይ ተጠርቶ የሃይማኖት ክርክር ውስጥ የገባ መነኩሴ ነው። ስለ ብዙ ርዕሰ ጉዳዮች ከተነጋገሩ በኋላ አሚሩ ንገረኝ እስኪ መስቀልን የምታመልኩትና የምትሰግዱለት ለምንድን ነው ብሎ መነኩሴው አብርሃም ዘጥብርያዶስን ይጠይቀዋል። አብርሃምም በፍጹም እኛ መስቀልን አናመልክም፣ ብናመልከውስ ኑሮ አሁን እንደምናደርገው ሁሉም ሰው ያየው ዘንድ በየተራራውና በየቦታው አናደርገውም ነበር በማለት ይመልሳል። አብርሃም ይህንን ያለው አሕዛብ አማልክቶቻቸውን በቤተ መቅደሳቸው ውስጥ የመደበቅ ልማድ ስላላቸው ነው። ቀጥሎም ክርስቲያኖቹ መስቀልን በማክበራቸው ሊተቹ አይገባም፣ በዚህ ምልክት ከእግዚአብሔር ዘንድ ብዙ ኃይል ይደረግላቸዋልና በማለት ይከራከራል። ክርስቲያኖች መስቀልን በመውደዳቸው ሊወገዙ አይገባም፣ በመስቀል አማካኝነት ብዙ ነገሮች ተከናውነውላቸዋልና። ይህም የሆነውም መስቀል የኃይል ልክ የድልና ከስህተት የመዳን ሰንደቅ ስለሆነ ነው። በክርስቶስና በመስቀሉ ምልክት ኃይል አድራጊነት የሚያምን ክርስቲያን የሚገድል መርዝ ቢጠጣም አይሞትም፣ አጋንንትን በኃይል ያስወጣል፣ እሳት ውስጥ ቢገባም ሳይጎዳ ይወጣል። በክርስቶስ ስምና በመስቀል ምልክት ይህንን ሁሉ ማድረግ ይችላል በማለት ይናገራል። በዚህ ንግግሩ የተገረሙ ሙስሊም ተከራካሪዎቹ ይህንን በተግባር አድርጎ ያሳያቸው ዘንድ ይጠይቁታል። እርሱም በጥቁሩ ድንጋይ ስም ተአምራትን ያሳዩ ዘንድ ይገዳደራቸዋል። ከሙስሊሞቹ አንዱ ምን አይነት ተአምራት ያደርጉ ዘንድ እንደሚፈልግ ሲጠይቀውም መነኩሴው አብርሃም እኔ የተጋነነ ነገር አልጠይቃችሁም፣ እስኪ የታመመ ዓይን፣ የሰውነት ትኩሳት ወይም ሆድ ሕመም አድኑ ብሎ መለሰላቸው። ሙስሊሙ ኃይሉን ያሳየው ዘንድ ጥቁሩ ድንጋይ ወዳለበት መካ ተከትሎት እንዲሄድ ሲጋብዘው የመስቀል ኃይል በቦታው የሚወሰን እንዳልሆነ ይነግረዋል። ምንም እንኳን የክርስቶስ እውነተኛ መስቀል ክፋይ ቁስጥንጥንያ ውስጥ ያለ ቢሆንም የመስቀል ኃይል በቁስጥንጥንያ ከተማ ብቻ የተገደበ አለመሆኑን በመናገር ኃይሉን ታይ ዘንድ ወደ መካ እንሂድ የሚለውን የሙስሊሙን መልስ ይተቻል። በአሚር አልሐሺሚ አደባባይ የተአምራት ፉክክሩ ቀጥሏል። በዚህም መካከል የአሚር ሐኪም የሚገድል መርዝ አዘጋጅቶ ለመነኩሴው አብርሃም ሰጠው።
አብርሃምም የክርስቶስን ስም ጠርቶና በመስቀል ምልክት አማትቦ የተዘጋጀለትን መርዝ ጠጣ። ምንም ጉዳት ሳይደርስበትም ቀረ። ከሙስሊሞቹ አንዱ የእስልምና ሃይማኖታዊ መግለጫን ተናግሮ ተመሳሳይ መርዝ ጠጣ፣ ወደቀ፣ ሞተ። ቀጥሎም አብርሃምንና ስለ መስቀል ኃይል ያለውን እምነቱን ይፈትኑ ዘንድ አንዲት ክፉ መንፈስ ያደረባት ልጃገረድ ወደ እርሷ አመጧት። አብርሃም የመስቀል ምልክት አድርጎ መንፈሱን አስወጣላት። ሶስተኛው ተአምራዊ ትዕይንት ቀጠለ። ሙስሊሞቹ እውነት የሚረጋገጠው በእሳት ብቻ ነው በማለት እሳት ለማያያዝ ሲጀምሩ አሚሩ ከሙቀቱ የተነሳ የሚፈላ ድኝ አስመጥቶ በአብርሃም ፊት አስቀመጠው። መነኩሴው አብርሃም የመስቀል ምልክት አድርጎ እጁን ወደሚፈላው ድኝ ውስጥ ጨመረው። ነገር ግን እጁ ከሙቀቱ የተነሳ አልተጎዳም። በዚህም ምክንያት በዙሪያው ከነበሩት ሙስሊሞች ብዙዎቹ እምነታቸውን ወደ ክርስትና እንደቀየሩና እርሱም በሰላም መንገዱን እንደቀጠለ በመናገር ታሪኩን ይቋጫል። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ትንቢት እንዳልመጣ ይነግረናል መጽሐፍ ከሕግ እንዳንወጣ። ይመክረናል መጽሐፍ ከሕግ እንዳንወጣ። እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ። መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።